ሰላም በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ባላችሁበት የማክበር ሰላምታችንን እያቀረብን በዕለቱ የተሰሙ መረጃዎችን ይዘንላችሁ ወደ እናንተ ቀረብን። አዲስ የሆናችሁ ኩሩ ሚዲያን subscribe በማድረግ እንዲሁም አዳዲስ መረጃዎችን በምንለቅበት ሰዓት የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኖን አይዘንጉ። ይህንንም ተደራሽ ለማድረግ like ና share ያድርጉ እያልን ወደ መረጃው አሻገርናችሁ። በዚህ ሳምንት በባህር ዳር ዙሪያ እጅግ መጠነ ሰፊ ጦርነቶች እየተካሄደ ነው ተብሏል። የተኩስ ልውውጡን በተመለከተ የፋኖ ኃይሎች ድል እየተቀናጀን ነው ሲሉ ተናግረዋል። መንግስትም በዚህ ጉዳይ እስካሁን ዝምታውን መርጧል። የጫካውን ፕሮጀክትም በተመለከተ ሌሎችም የድል ዜናዎችንም እናስቃኛችኋለን። እስከዛው አብራችሁን ቆዩ። በአማራ ክልል ለሁለተኛ ዙር ታውጆ የነበረው አስቸኳይ ጊዜ አዋጅ ከተጠናቀቀ በኋላ በተለይም በክልሉ መዲና ባህር ዳር ዙሪያ መጠነ ሰፊ የተኩስ ልውውጦች እየተካሄዱ ስለመሆናቸው ከስፍራው በሚወጡት መረጃዎች ያሳያሉ። በባህር ዳር ከተማ ዙሪያ ጭስ አባይ፣ ዘንዘልማ እንዲሁም በመራዊ ከተማ አጠገብ አውደ ውጊያዎች እንደነበሩ ገለጹ። የፋኖ ኃይሎችን በተመለከተ መንግስት ዝምታ ቢመርጥም ፋኖች ግን በተለያዩ አቅጣጫዎች ዘመቻ ጀምሯል። በባህር ዳር ከተማ ዙሪያ ጦርነቱን የሚመራው ፋኖ ኢንጂነር ማንችሎት እስከ ሰኔ መጨረሻ ድረስ የመንግስት ኃይሎች ያለ የሌለ የጦር ሰራዊቱን በማሰማራት የፋኖ ኃይሎችን እንደመስሳለን የሚል ዘመቻ የጀመሩ ሲሆን በዚህ ዘመቻ በፋኖ ኃይሎች ላይ የአካል፣ የህይወት እንዲሁም የንብረት አደጋ እንዳልደረሰባቸው የተናገሩት ኢንጂነር ማንችሎት በመንግስት በኩል የስምሪት ለውጥ ሲያደርግ በነበረው አውደ ውጊያ በቆረጣ በሌሊት የሚያደርጉት የከባድ ውጊያዎች እና የደፈጣ ውጊያዎችም እንደቀጠሉ ተናግረዋል። እነዚህ አውደ ውጊያዎች ስድስተኛ ቀኑን ያስቆጠረ ስለመሆኑ የተናገሩት ኢንጂነር ማንችሎት በዘንዘልማ፣ ጭስ አባይ እንዲሁም በባህር ዳር አስተዳደር ዙሪያ በዛ ውስጥ የሚገኙ የገጠር ቀበሌዎችም የተኩስ ልውውጦችን በተከታታይ እንዳሉ ተናግረዋል። ይህም ጦርነት ቀንና ሌሊት ነው ያሉት ኢንጂነር ማንችሎት እስከ ሰኔ መጨረሻ የፋኖ ኃይሎችን ከአካባቢው እናጸዳለን የሚለው ወታደር ኦፕሬሽን ወደፊትም እንደሚቀጥል ፋኖ ኢንጂነር ማንችሎት ተናግረዋል። በዚህም ባለፈ በመከላከያ ሰራዊት እየተደረገ ያለው የማጥቃት እንቅስቃሴ እየመከትነው ነው፣ በመከላከያ ላይም ከፍተኛ ኪሳራ እያደረስን ነው ሲሉ ገልጸዋል። በሌላኛው መረጃ የወሎ ፋኖዎች ባስተላለፉት መልእክትም የኦሮሚያ እናቶች፣ የደቡብ እናቶች ልጆቻችሁን ያዙ የሚል መልእክት አቅርበዋል። መንግስት የሞቱበትን ወታደሮች ለመደበቅ በአንድ ጉድጓድ 20ና ከዛ በላይ ወታደሮችን እየቀበረ ነው። ልጃችን የት ነው የሚገኙት ብላችሁ መንግስትን ጠይቁ። ልጃችሁን አገር ሊጠብቅ አይደለም፣ የአንድ ግለሰብ ጠባቂ ነው። ስለዚህ ልጆቻችሁን አታስበሉ፣ ያዙ ሲሉ ገልጸዋል። በተደረገውም ውጊያ ድል እንደተቀናጁ የተናገሩ ሲሆን በትናንትናው ዕለትም በወሎ ሽምሻ ውስጥ በተደረገ ውጊያ ኮሎኔሎችና ከፍተኛ ባለማዕረጎች ጨምሮ ከ127 በላይ የአገዛዙ ኃይሎች ማለቃቸው ነው የተሰማው። ፋኖችም ከዚህ ውጊያ በኋላ የሰጡትን መግለጫ የኢትዮጵያ እናቶች ልጆቻችሁን እንዳትልኩ ሲሉ ተናግረዋል። በሌላኛው መረጃ የሜክሲኮ ዋና ከተማ የሆነችው በካንኮ ሊሰራ የነበረውን የሰፈር ፕሮጀክት ከጉግል በማውረድ የጫካ ፕሮጀክት አስመስሎ ያቀረበው የመንግስት ተቋም የሆነው ፋና ቴሌቪዥን ትችት ቀረበበት። በቀረበበትም ትችት ይቅርታ ከመጠየቅ ዝምታን መርጧል። ትችት አቅራቢዎችም ይህ አሰራር የጋዜጠኝነትን ሕግ የጣሰ እንደሆነ ተናግረዋል። አሁን እየተደረገ ባለው የባህር ዳር ዙሪያ ጦርነት ፋኖ አብዛኛውን ቦታ እየተቆጣጠረ እንደሆነ የመረጃ ምንጮቻችን ተናግረዋል። ከትንሽ ሰዓታት በኋላም በሰፊው ምን ላይ እንደደረሰ የምናሳውቃችሁ ሲሆን አዲስ የሆናችሁ subscribe በማድረግ እንዲሁም መረጃ ወደ እናንተ በምንለቅበት ሰዓት የ notification መልእክት እንዲደርሳችሁ የደውሉን ምልክት መጫኑን አይዘንጉ። መረጃውንም ለወዳጅ ለዘመዶቻችሁ share ያድርጉ። መልካሙን ሁሉ ተመኘንላችሁ።